ደህና ነሽ? طبعا يا جماعة اللي بيسألوا احنا فين؟ احنا وين؟ احنا في اديس ابابا. أيوه، ደህና ነሽ معناها كيف حالك، صح؟ ደህና ነሽ። أجواء جميلة وتفتح النفس، من زمان عن الأجواء هذه الحلوة.
والله يعني الناس يتمنوا هذا الأجواء الجميلة.
صح؟
الناس يتمنوها والله.
الحمد لله.
يا عمو يا عمو.
تعال تعال.
والله من الموت. يا عمو يا عمو، هذا البقعة لازم نفعل لها.
ايش أسوي؟
أنا من البخاخ ما بش فايدة، والله ما بش فايدة. يا عمو كل شيء بيوجعني.
أجواء ايش هنا هذه؟
أجواء جميلة.
اي والله.
يعني كلهم شوي شوي.
حاضر.
شوي شوي ها؟
انت دائما أنا ما شفت اي شيء بصراحة، واحنا لحد الآن ما طلعنا يعني نتمشى في الليل. وبعدين يعني اثيوبيا اللي يميزها انها في النهار، مش مدينة ليليه.
በምንም ሁኔታ ሁኑ በምንም ማለት ነው የሀገሬ ልጆች ስለ ሀገራችሁ መጥፎነት ለአረቦች አታውሩ። እሺ፣ ይሄ ሰውዬ አሁን ሰሞኑን አዲስ አበባ ነው ያለው ማለት ነው እና በጣም በ comment በተደጋጋሚ የሚጠየቀው ነገር አለ። መጨረሻ ላይ والله أنا ما شفت شي ብሎ ሲመልስ ሰምታችሁታል ማለት ነው። በጣም በርካታ የተለያዩ ሀገር ዜጎች ወደ ኢትዮጵያ ተሳፍረው መዝናናት ሀገሪቱን ማየት ይፈልጋሉ። ግን ደግሞ እንዳይሄዱ ስጋት የሚሆንባቸው አንድ ነገር አለ ማለት ነው። ይሄ የምታዩት ዱባይ አይደለም፣ አዲስ አበባ ነው። ዛሬ በጣም ብዙ አዳዲስ ነገሮችን ታያላችሁና ቪዲዮን እስከ መጨረሻው እዩት ማለት ነው። በተለይ ደግሞ ሀገራችሁ የናፈቃችሁ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ ቀደም ሲል እንዳልኳችሁ እያሳየኋችሁ ያለሁት ዱባይን ሳይሆን አዲስ አበባን ነው ማለት ነው። እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁት። ቀደም ሲል ቀንጨብ አድርጌ ያሳየኋችሁ ቪዲዮ አለ። ቪዲዮ ይሄንም እንግዲህ ሙሉውን እዩት ማለት ነው። እንግዲህ ውድ ቤተሰቦች አሁን ላይ ክረምት እንደመሆኑ መጠን በጣም በርካታ ዜጎች እንግዲህ ወደ ሀገራችን ኢትዮጵያ እየተሳፈሩ ስለ ሀገራችን መልካምነት እንደዚህ ወጥተው ሲመሰክሩ ስታዩ የሚሰማችሁ ደስታ መቼም ታውቁታላችሁ ሁላችሁም። በመጥፎ ስትነሳ ሀገራችን የሆነ ነገር ውርር እንደሚያደርግን ሁሉ በመልካም ለዚያውም በታዋቂ በ famous ቲክቶከሮች ደግሞ እንደዚህ ስለ ሀገራችን መልካምነት ሲመሰከር ስትሰሙ እንግዲህ ሰዎች ናቸውና ሀገር ወዳድ የሆነ ሰው መቼም ሀገሩ በመልካም ነገር ሲጠራለት የማይደሰት ሰው ይኖራል ብዬ አላምንም ማለት ነው። እና እንግዲህ ውድ ቤተሰቦች ይሄን ሰውዬ ብዙዎቻችሁ ታውቁታላችሁ። ታዋቂ TikToker ነው፣ famous ነው። ከህፃኗ ጋር በጣም ብዙ ቪዲዮዎችን እንግዲህ በቲክቶክ እየሰሩ እናቸዋለን። እና እንግዲህ ሰሞኑን ከነ ቤተሰቡ አዲስ አበባ ነው የሚገኘው ማለት ነው። እንግዲህ ስለ ሀገራችን የሰሙት ነገር ቅድሚያ ሌላ ነው፣ አሁን እያዩት ያሉት ነገር ደግሞ ሌላ ነው ማለት ነው። ገና በመጀመሪያ ወደ ኤርፖርት ወይንም ሳውዲ አረቢያ ኤርፖርት ላይ ሆኖ ወደ አዲስ አበባ ሊሳፈር ሲል ወደ ኢትዮጵያ ኤርፖርት ላይ ነው ያለሁት። የት ሀገር እንደምሄድ ገምቱ። የሄድኩበት ሀገር ጥሩ ከሆነ የት ሀገር እንደሄድኩኝ ከዚያ ከደረስኩ በኋላ ነግራችኋለሁ ነበር ያለው እና ግን ከደረሰ በኋላ አልሐምዱሊላ እንደፈራው ሆኖ ስላላገኘው ስለ ሀገሪቱ መልካምነት እንግዲህ ሰሞኑን በቲክቶክ ማለት ነው ወላሂ ነው የምላችሁ፣ በቃ ስለ ኢትዮጵያ ነው የተጥለቀለቀው። በጣም ብዙ አረቦች ናቸው ደግሞ እየተሳፈሩ ያሉት። አሁን ላይ ያው ትምህርትም ስለሌለ ሙቀትም ስለሆነ ኢትዮጵያ ደግሞ አሁን ዝናብ ስለሆነ ክረምት ስለሆነ በጣም ብዙዎቹ እየሄዱ እንግዲህ እንደዚህ ያለ ሀገር አለው እያሉ በተለይ ደግሞ ማለት ከተማው ምናምን ተውት፣ አዲስ አበባን ከተማውን ተውትና ደብረ ዘይት ሐይቁን፣ ጨፌውን፣ እረኞቹን፣ ከብቶቹን ሲያዩ ራሱ ህጻናቶቹ ብርቅ ሆኖባቸው ዝናቡ ብርቅ ሆኖባቸው ህፃኗ ልጅ ማለት ነው ቅመም ነች። እኔማ ከድሮም በጣም ነው የምወዳት። ቪዲዮዋን አይቼ አልጠግበውም። ወላሂ ማር ነች። በቃ እንደው ህፃን ነች ግን ቅመም ነች ማለት ነው። እና كيف አሙ ትለዋለች ማለት ነው። እንዴት ነው እንደዚህ ያለ ሀገር ያለው፣ እንዴት ነው 24 ሰዓት ዝናብ የሚሆነው ምናምን እያለች በጥያቄም እያጣደፈችው ነበር። እና ህጻናቶቹ በጣም ደስ ብሏቸው እየዞሩ እየተዝናኑ እንዳያቸዋቸው የሆነ ቦታ ላይ ደግሞ የሆነ መስክ ቦታ ሄደው ያው እንግዲህ ክረምትም አይደለ አበባ ምናምን ሲያዩ ያው ንቦቹ ለመቅሰም ስለሚወጡ ንቧ በልታት እንግዲህ ህፃኗ ልጅ ወይኔ ወይኔ እያለች ነበረ። በመጨረሻም ደግሞ ታመመች ህፃኗ ማለት ነው። አላህ አፊያ ያድርጋት። እና ብቻ በጥቅሉ ምልላችሁ ፈልጌ ነው የአገሬ ልጆች እንደዚህ በታዋቂ TikToker ለዚያው ብዙ አረቦች እንግዲህ ያው የእኛን ድህነት ድሃ ሁነን ተሰደን ከእነሱ ቤት መስራታችን ስለሚያዩ ኢትዮጵያ ላይ ምንም ነገር እንደሌለን አድርገው የሚቆጥሩ አሉ። ሀገራችን ባዶ ዜሮ እንደሆነች አድርገው ለሚቆጥሩ ምንም እንዳልሆነች በባለፈው አንድ ቪዲዮ ታስታውሳላችኋ። የሆነች እህታችን ከመዳም ቤት እየሰራች ውጭ ስትላት አልወጣም ፀሐይ ነው ስትላት ከየት የመጣሽ መሰለሽ? ከአሜሪካ የመጣሽ መሰለሽ እንዴ? ከኢትዮጵያ እኮ ነው የመጣሽ ብላ አሳንሳ ስትሰድባት ብዙዎቻችን ቪዲዮን ተቀባብለነው ነበር ማለት ነው። እና እንደዚህ ሀገራችን ዝቅ አድርገው ለሚያዩ ሰዎች እንደዚህ ደግሞ ታዋቂ ቲክቶከሮች ወጥተው ምስክር ሲሆኑ የሀገራችን ገጽታ ሀገራችን መልካምነት ሲያሳዩ እውነቴን ነው የምላችሁ እኔ ለራሴ በጣም ነው ደስ ያለኝ። እና በትንሽም ቢሆን ስለ ሀገራችን ዝቅ አድርገው ለሚያዩ ሰዎች ቪዲዮን አይቶ ብዙ ነገር ይረዳሉ ብዬ ተስፋ አድርጋለሁ። እንግዲህ ይህ ሰውዬ በተደጋጋሚ ስለ ኢትዮጵያ መልካምነት፣ ስለ ሀገሪቱ፣ ስለ ሕዝቡ ውብነት ሲመሰክር ያዩ አንዳንድ በወሬ ብቻ ኢትዮጵያን የሚያውቋት ሰዎች ደግሞ በጣም በተደጋጋሚ comment ላይ እየጠየቁት የነበረ ነገር አለ። እሱ ምንድን ነው? እኔ ኢትዮጵያ መሄድ እፈልጋለሁ ወይንም ደግሞ አንተ كيف صرت ኢትዮጵያ፣ እንዴት ሄድክ ኢትዮጵያ? ምክንያቱም ኢትዮጵያ እኮ ጦርነት አለ፣ ኢትዮጵያ ሰው እኮ ሌባ ነው፣ ሀራሚዎች ናቸው ምናምን እያሉ በጣም ይኮምቱለት ነበር ማለት ነው። እና እሱ ግን ከወሬ ይልቅ ሄዶ ስላየው والله أنا ما شفت شي ብሎ እንግዲህ ለተጠየቀው ጥያቄ መልስ ሰጥቶ በደንብ አብራርቷል ማለት ነው። አዎ ኢትዮጵያ ልክ እንደ አረብ ሀገራት 24 ساعة አይደለም። ያኔ የምትወጡት፣ የምትገቡት፣ የምትዝናኑት፣ የምትሰሩት ቀን ላይ ነው፣ ሌሊት ላይ አይደለም። ሌላ ነገር ያየሁት ነገር የለም። ማታ ከቤት አንወጣም፣ ሌሊት ከቤት አንወጣም። ቀን ግን እንደፈለግን የፈለግነውን ቦታ ተዘውረን አይተናል እና ምንም ባይኔ ያየሁት ነገር የለም። أنا ما شفت شي ብሎ እየመለሰላቸው ነበር ማለት ነው። እና እንግዲህ እንደ አንዲት ሸቃላ፣ እንደ አንዲት ኢትዮጵያዊ እንደዚህ ብሎ ሀገራችን ሰላሙ ምናምኑ ሁላችንም እናውቀዋለን። ግን ደግሞ አልሐምዱሊላ እሱ ሰላም ስለሆነ፣ እሱ ጥሩ ነገሮችን ብቻ ስላየ፣ እንደዚህ በመልካም ነገር ሀገሬን ሲያወሳ ስላየ በጣም ደስ ብሎኛል። ከነሱ ከመደሰታቸው፣ ሀገሪቱን ጎብኝተው ከማየታቸው፣ ከመዞራቸው ከእነሱም በላይ ደግሞ ግን ወጥቶ እንደዚህ ማብራሪያ የሰጠው ነገር ደግሞ አስደስቶኛል። ምክንያቱም አንድ ኢትዮጵያዊ ሀገሩ በመልካም ነገር ስትጠራለት የማይደሰት ሰው ይኖራል ብዬ አላስብም። በመጥፎ ነገር ስትጠራ የሆነ ውርር የሚያደርገኝ ነገር እንዳለ እንዳልኳችሁ፣ በመልካም ነገር ስትጠራ ደግሞ ስሰማ ለምንድን ነው የማልደሰተው? እና በዚህ አጋጣሚ እንዳልኳቸው የሀገሬ ልጆች commenter ኦች ወይንም ደግሞ አረቦች ይህን ሰውዬ በ comment ኢትዮጵያ እኮ ሰላም የለም፣ የኢትዮጵያ ሰው እኮ ሀራሚ ነው እያሉ በተደጋጋሚ የጠየቁት ሂደው አይተውት አይደለም፣ በወሬ ነው። ገባችሁ? እና ምን ልላችሁ ፈልጌ ነው፣ አብዛኞቻችን የምናወራላችሁ እኛ ነን። አረብ ቤት ውስጥ ያላችሁ ልጆች የፈለገ ያክል ምንም ይሁን ምንም የሀገራችሁን ደካማ ጎን አትናገሩ። ጦርነት አለ፣ ድሆች ነን፣ እንደዚህ ነን አትበሉ። ወላሂ በባለፈው ቲክቶክ ላይ አንድ ሊያስደስታኛለች ማለት ነው መዳሜ እናንተ ኢትዮጵያኖች እኮ ድሃ ናችሁ ስትለኝ የሆነ ቤት ከቲክቶክ አወረድኩኝና ለመዳም ያሳየሁት ይኸውልሽ ይሄ የእኛ ቤት ነው ብዬ ያሳየኋት አለች። የሆነች ልጅ ደግሞ አባቴ ማን ነው እሱ መንሱር ነው ብዬ ማስታወቂያ ያለች ልጅ ነበረች። እና ጎርሩ ደግሞ ለጉራ መቼም ሄዳ አታዩ ቤታችሁን። ስለዚህ ግን ምንም ይሁን ምንም የሀገራችሁን ገመና አሳልፋችሁ አትስጡ። ወላሂ አብዛኛዎቹ በቃ እኛ ስለምናወራላቸው ነው። ኢትዮጵያ እንደዚህ ነው እኮ፣ ኢትዮጵያ እኮ ምንም የላትም፣ ኢትዮጵያ እኮ ሰላም የለም፣ ኢትዮጵያ እኮ ጦርነት ነው የሚሉ ሄደው አይተው ሳይሆን ከወሬ ነው። ገባችሁ? እና ግን ደግሞ እንደዚህ ሄደው አይተው ደግሞ በሰላም ተመልሰው ደግሞ እንግዲህ ስለ ሀገራችን መልካምነት ሲመሰክሩ ሳይ ደስታ ወደር የለውም እንዳልኳችሁ። እና አልሐምዱሊላ እነዚህ ሰዎች እንግዲህ በነገራችን ላይ እኔ አረቦች ወደ ኢትዮጵያ ሲሳፈሩ እፈራለሁ። ለምን የሆነ ነገር ከደረሰባቸው ልክ አሁን ይህ ሰውዬ famous ሆኖ ስለ ኢትዮጵያ መልካምነት ወጥቶ እንደመሰከረው ሁሉ የሆነ ችግር ደርሶበት ስለ ኢትዮጵያ መጥፎነት ደግሞ ወጥቶ ሚዲያ ላይ ቢመሰክር ምን እንደሚፈጠር አስቡት የሀገሬ ልጆች። እና የተሰደደው ኢትዮጵያን ለማየት የሄደው ሁሉ አላህ በሰላም ይመልሳቸው፣ ለስማችን ሲል ራሱ ማለት ነው። ሌላውን ተውት፣ ቢናቆረም ምን ቢልም ከዚህ ያለ ህዝብ የራሱ ጉዳይ። ግን በሌላ ሀገር ዜጎች የሆነ ችግር ደርሶባቸው አዎ ኢትዮጵያ እኮ እንደዚች ነች ተብላ ኢትዮጵያን በመጥፎ ነገር እንዲያወሯት ወይንም ደግሞ ስለ ኢትዮጵያ በመጥፎ ነገር እንዲመሰክሩ አልፈልግምና ማለት ነው። እና ሀገሬ ልጆች ላሰሪዎቻችሁ ይሄም ጥሩ ጥሩ ቪዲዮዎችን አሳዩዋቸው። እሺ ኢትዮጵያ እኮ እንደዚች ነች ትላችሁ አረቦች ናቸው፣ በአረበኛ ስለሚያወሩ አሳዩዋቸው። ወላሂ እኔ ለሁላቸውም ነው የምልክላችሁ፣ ልኬላችኋል፣ አይተዋል። እና አንቺ ሳትመጭም እኮ ነው ያውቃለሁ ነው የምትለኝ ሴትዮ። ኢትዮጵያ ጀና ናት ብላኛለች። አብራኝ ስትሰራ የነበረች ዶክተር ነው የምትለው። በተለይ ሰውዬ ያው ሴራ ላይ ያለውን ነገር ስለሚያውቅ ስለ ኢትዮጵያ ወላሂ ታውቃላችሁና እኔ ብቻ ሀገሬ እንደው አላህ ሰላሟን ያደርግልን። ሰላም ብትሆን በብዙ ነገር መጠቀም እንችል ነበረ ማለት ነው። እና ሰላም ሁኑ በቃ።